ዋዜማ ሬዲዮ ታማኝ ምንጮችን አጣቅሶ የኦርቶዶክስ ቤተ ክህነት ፓትርያርክ አቡነ ማትያስ ስልጣናቸውን ለመልቀቅ እየተማከሩ ነው ይለናል። ብዙ ውጣ ውረዶችና ፖለቲካዊ ጣልቃ ገብነት የሚፈታተናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክህነት ፓትርያርክ አቡነ ማትያስ ለቅርብ ሰዎቻቸው በመጪው ሳምንት ስልጣኔን እለቃለሁ ማለታቸውን የዋዜማ ምንጮች ነግረውናል ይላል የዋዜማ ዘገባ። ባለፉት 4 ቀናት ሲካሄድ በነበረውና ትናንት ሐሙስ በተጠናቀቀው 36ኛው የሰበካ መንፈሳዊ ጉባኤ ላይ ከሌሎች ጳጳሳትና ከቤተ ክህነት አስተዳደር ጋር በአደባባይ ሰጣ ገባ ውስጥ ያሳለፉት አቡነ ማትያስ በጉባኤው ጣልቃ ስልጣናቸውን ለመልቀቅ እንደሚፈልጉ ለቅርብ ሰዎቻቸው ተናግረዋል። በቤተ ክህነቱ አካባቢ ስልጣናቸውን የሚገዳደሩና የማይታዘዟቸው እየበዙ በመምጣታቸው ክፉኛ የተበሳጩት አቡነ ማትያስ በመጪው ሰኞ በሚጀምረው የሲኖዶሱ ጉባኤ ላይ መልቀቂያ ማቅረብ እፈልጋለሁ ብለዋል ይላል የዋዜማ ሬዲዮ ዘገባ። የፓትርያርኩ እርምጃ ያሳሰበው መንግስት ፓትርያርኩ ሀገሪቱ ያለችበትን አስቸጋሪ ሁኔታ አጢነው ስልጣን ከመልቀቅ ይልቅ በውይይት ችግሮችን እንዲፈቱ ከማክሰኞ ምሽት ጀምሮ አንድ ቡድን በመላክ እያግባባቸው ነው። አቡነ ማትያስ የቤተ ክርስቲያኒቱ የወንጌል ማስፋፋትና ትምህርት አንድ አህድ ከሆነው ማህበረ ቅዱስ ጋር የተካረረ ውዝግብ ውስጥ የቆዩ ሲሆን መንግስት ማህበሩን እንዲዘጋው እስከ መጠየቅ ደርሰዋል። ማህበሩ በቅርቡ የጀመረውን የቴሌቪዥን ስርጭትም ሕገ ወጥ በመሆኑ ሊታገድ ይገባል ባይ ናቸው አቡነ ማትያስ። ፓትርያርኩ ለ4 ቀናት በተካሄደው የመንፈሳዊ ሰበካ ጉባኤ ላይ የማህበረ ቅዱሳን ተወካዮች እንዳይካፈሉ ትእዛዝ ሰጥተው ማህበሩን እንዳይሳተፍ ማድረግ ቢችሉም የቤተ ክህነት አስተዳደርና ሌሎች ገዳማት የማህበረ ቅዱሳንን ሚና የሚያጎላና የሚያወድስ ሪፖርት ማቅረባቸው አቡነ ማትያስን አስከፍቷቸዋል። ጉባኤው ማህበረ ቅዱሳንን ከማውገዝ ይልቅ ለቤተ ክርስቲያኒቷ አለኝታ የሆነና ድጋፍ ሊደረግለት የሚገባ መሆኑንም የተናገሩ አባቶች ነበሩ። በአራቱ ቀን ጉባኤ ከአቡነ ፋኑኤል ጋር የከፋ የቃላት ልውውጥ ያደረጉት ፓትርያርኩ ብዙውን ጊዜ በዝምታና በማኩረፍ እንዳሳለፉ ከጉባኤው ተሳታፊዎች ያገኘነው መረጃ ያመለክታል ይላል የዋዜማ ሬዲዮ ዘገባ። የውዝግቡን መካረር ተከትሎ መንግስት የጉባኤውን ሂደት በቅርብ ሲከታተል የቆየ ሲሆን በማጠቃለያ የአቋም መግለጫ ላይ የማህበረ ቅዱሳን የቴሌቪዥን ስርጭት ህገወጥ መሆኑን የሚገልጽ አንቀጽ ከጉባኤተኛው ስምምነት ውጭ እንዲጨመር መደረጉ ብዙዎችን አሳዝኗል። አንቀጹ የተጨመረው አቡነ ማትያስን ተሰሚ አድርጎ ለመሳል በትዕዛዝ የተካተተ እንደሆነ ከቃለ ጉባኤ መዝጋቢዎች ተሰምቷል። አቡነ ማትያስ መንግስት በማህበረ ቅዱሳን ላይ እርምጃ ለመውሰዱ እንዳስኮረፋቸው ለመንግስት ተወካዮች ከዚህ በፊት ተናግረዋል። በመንግስት በኩል ግን ማህበሩ ላይ እርምጃ ለመውሰድ ፍላጎት አለመኖሩን ለጉዳዩ ቅርበት ያላቸው ያስረዳሉ። የአቡነ ማቴዎስ ዛቻ መንግስትንም ሆነ ሲኖዶስን ለመገፋፋት የተዘየደ መላ ሊሆን እንደሚችል ግምት ያስቀምጣሉ። ሌሎች አስተያየት ሰጪዎች ደግሞ ፓትርያርኩ ስሜታዊና ለክብራቸው ሟች ስለሆኑ ሊሰናበቱ ይችላሉ ሲሉ ያስረዳሉ በማለት ዋዜማ ሬዲዮ ዘገባውን ያጠቃልላል።